ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በሀገራችን አንዳንድ ሰዎች ለትዳራቸው ብዙ ወጪዎችን በማውጣት ድል ባለና ዝንጥ ባለ ሰርግ የሚጋቡ ሰዎች አሉ። ግን ደግሞ ይህን ያክል ብዙ ወጪ ፈጅቶ እንኳን የማይዘልቅ፣ እስከ መጨረሻው የማይሆንና መንገድ ላይ የሚቀር ሰርግም አይጠፋም። ብዙ ወጪዎችን የፈጀው ሰርግ አሁን ላይ ለትዳራቸው ከፈረሰው መካከል የአርቲስት መቅደስ ጸጋዬ ትዳር አንዱ ነው። ዛሬም ለእናንተ የያዝኩላችሁ ለትዳሯ የ2 ሚሊዮን ብር የፈጀ የሰርግ ቀሚስ የለበሰችው የአርቲስት መቅደስ ጸጋዬ ስለ ትዳሯ መፍረስ የተናገረችውን አሳዛኝ ንግግሮችን፣ በሌላ በኩል ደግሞ የጃኖ ባንድ አባል የሆነችው ድምፃዊት ሀሌሉያ ትዳር ለመያዝ በቅርቡ ልታገባ ስለመሆኑና አጠቃላይ ያሉትን ነገሮች የምነግራችሁ ይሆናል። ውድ ተመልካቾቻችን፣ ቪዲዮን like እንዲሁም ለወዳጁ share በማድረግ ያጋሩ። አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮቻችን እንዲደርሷችሁ subscribe በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብሯችሁ እንድትቆዩ የአክብሮት ግብዣችን ነው። ሀሌሉያ ከጃኖ ባንድ አባላት አንዷ ስትሆን አሁን ላይ ተወዳጅና የሚያምሩ ሙዚቃዎችን በመስራት ለሕዝቡ እያደረሰች ትገኛለች። ካንተ ጋር በሚለው ሙዚቃዋ ላይ በሰራቸው ማለት ነው ጓደኛዋ ነው በማለት በብዙዎች የተወራበት ነገር ነበር። ግን ደግሞ እርሱ እንዳልሆነና ሌላ እንደሆነ ከእውነተኛ መረጃዎች አግኝተናል። በ2012 ዓ.ም ማለት ነው በሰይፉ ሾው ላይ በተደረገላት ቃለ መጠይቅ ላይ ጓደኛ እንዳላት የተናገረች ሲሆን ሌሎች ደግሞ እንደሌላቸውም ተናግረዋል። ይቺ ድምፃዊት ማለት ነው አሁን ላይ ከፓይለቱ ጋር ቀለበትም አድርጋለች። ሀሌሉያ ፓይለቱ ጓደኛዋን ማለት ነው የተዋወቀችው በጣም ከምትቀርባት የሴት ጓደኛዋም ነው። ከጓደኛዋ ጋርም 2 ዓመታት ያህልን ቆይተዋል። ሙዚቃን እንደሚወድ፣ አድማጭ እንደሆነ፣ እርሷንም የማታውቀውን ነገር ደግሞ እንደሚያግዛትና እንደሚረዳትም ተናግራለች። ቀለበት ሲያደርግላት ከስራ ባልደረቦቹና ከጓደኞቹ ጋር በመሆን ሲሆን እንደተደሰተችም ተናግራለች። በቅርብ ጊዜያት ማለት ነው በሰርግ እንደሚጋቡና በስሯም ደግሞ አዳዲስ አልበሞችንና በአዲስ ስራም በመስራት ለህዝብ አደርሳለሁ ብላለች። በሀገራችን አንዳንድ ሰዎች ለሰርጋቸው የሚፈጁትን ገንዘብ ማለት ነው ለተለያዩ የበጎ አድራጎት ማህበራት የሚሰጡ ሲሆን አንደኛ ወጪ በማውጣት ይጋቡ እንጂ ይህን ያክል ብዙ ጊዜያትን የማይቆዩበት አጋጣሚዎችም ይፈጠራሉ። ከነዚህም አንዷ አርቲስት መቅደስ ጸጋዬ ስትሆን ለሰርጓ በጥሩ ሁኔታ ከማማሩ የተነሳ በድሬ ቲዩብ ላይ በቀጥታ ስርጭት የተላለፈ ሲሆን የሚያምሩ መኪኖችም የታጀበ ሰርግ ነበር። አርቲስት መቅደስ ጸጋዬ በሀገራችን ተከታታይ ድራማዎችን፣ ፊልሞችን፣ ማስታወቂያዎችን በመስራት ትታወቃለች። ከዚህ ሌላ ደግሞ በተለያዩ የበጎ አድራጎት ማህበራትና ህብረተሰብ ማንቂያ የሆኑ አንዳንድ ጉዳዮች ላይም ትሳተፋለች። ይቺ አርቲስት በሀገራችን ካሉት ከዚህ በፊት ከተደረጉት ሰርጎች ድል ባለ ሰርግ ያገባችና ከፍተኛ ወጪ ያወጣችው አንዷ ናት። በተለይም ደግሞ ስለ ትዳሯ መፍረስ በአደባባይ ላይ ምንም የተናገረችውና ያወራችው ነገርም አልነበረም። አሁን ላይ ግን ስለ ትዳሯ መፍረስና ከዚያ ጋር አብረው የነበሩትን አሉባልታ ወሬዎች ጋር የራሷን መልስም ሰጥታበታለች። መቅደስ ጸጋዬ በስራዬ ብዙ ውጣ ውረዶችን አይቻለሁ፣ ወድቄያለሁ፣ ተነስቻለሁ፣ ግን አልከበደኝም ነበር፣ ቶሎ ነው መፍትሄ የምወስደው ትላለች። ትዳሬ ሲፈርስ ግን ከባድ ጊዜያትን ነው ያሳለፍኩት፣ የተረበሽኩት፣ መፍትሄ ሊመጣልኝም አልቻለም እያለች ተናግራለች። ትዳር የህይወት አንድ አካል መሆኑ የሚታወቅ ሲሆን ሲፈርስም ይከብዳል። በተመሳሳይም ደግሞ አርቲስት መቅደስ ማለት ነው ከህይወቷ ጋር የመጣና ግራ የተጋባችበት ጊዜም ነበር። በ2012 ዓ.ም ማለት ነው በማህበራዊ ሚዲያ ላይ የሚናፈሱት ወሬዎች እርሷን የማይገልጹ ነገሮች የነበሩ ሲሆን እያየችና እየሰማች ዝም ብላ ነበር። ግን ደግሞ ዝም ያልኳቸው በሰዓቱ ደንዝዤ ስለነበር ነውም ትላለች። አንዳንዶች ሰዎች በተለይም በትዳራቸው ላይ አለመተማመን ነው ወይንም ደግሞ ሌላ ነገር ነው እያሉ ያነሱ ያወርዱትም ነበር። ነገሩን እነሱ ናቸው የሚያውቁት።
የግብረ ሰዶማዊ አራማጅ ናት ወይንም ደግሞ አልተቃወመችም የተባለውም እርሷ ለሕዝቡ አስተማሪና እውቅና የምትሰጥ እንጂ የግብረ ሰዶም አራማጅ እንዳልሆነች ከቃለ መጠይቋ ሰምተናል። በተለይም ደግሞ ከህፃንነቷ ጀምሮ በቤተ ክርስቲያን ስታገለግል ያደገች፣ የቤተ ክርስቲያንን ስርዓቶችን ጠንቅቃ የምታውቅ እንዴት የግብረ ሰዶም ድርጊትን አልተቃወመችም የተባለው የማይሆን ውሸት ነገር ነው። በሌላ በኩል ደግሞ ለ27 ዓመታት ያህል አብሯት የነበሩ ሰዎች የግብረ ሰዶማዊ ድርጊትን አልሰራችም ብሎ የሚናገር ሰው ማጣቱ በራሱ ይከብዳል። አርቲስት መቅደስ የዋህና ለሰዎች አሳቢ ስትሆን ግን ደግሞ የእርሷን ስም ለማጥፋትም የሚሞክሩ ብዙ ሰዎች አልጠፉም። እርሷን የማይወክሉትን ነገሮች ሲወሩባት የነበረና ትዳሯ የፈረሰበት አንድ ሰዓት ላይም ነበር። መቅደስ ጸጋዬ በተለይም ደግሞ የቅርብ የስራ ጓደኞቿ ማለት ነው በሰዓቱ ስለሚወሩት ወሬዎች መመስከር ይችሉ ነበር። ግን ደግሞ ዝምታቸውን በመምረጣቸውና አለመናገራቸው አሳዝኗታል። በተለይም ደግሞ ጓደኞቿ እንደዛ ሲርቋት ከባሏ ጋር ስትለያይ ከባድ ጊዜያትም ነበር። እንኳንም ሆነ በስራዬም ሁሉንም እውነተኛውን ነገሮች እንዳውቅ ያደረገኝ ሲሆን ይህ ሁሉ የመጣው ለበጎና ለበረከት ነውም ትላለች። ግን ደግሞ በሰዓቱ የእግዚአብሔር ኃያልነትን እንዳውቅም አድርጎኛል ትላለች። ለሰዎችም በተለይ ደግሞ ይቅርታዋንም አስተላልፋለች። አርቲስት መቅደስ ጸጋዬ በስተመጨረሻም ጥንካሬውን ይስጥሽ እያልን ብዙ የተለያዩ ስራዎችን እየሰራች ለህዝቡ እንደምታደርስ ተስፋ አለን። ውድ እየተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አደርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።